ሰላም ጤና ይስጥልን ተመልካቾቻችን፣ የአርትስ ቴሌቪዥን ዜናዎች ከዚህ በማስከተል ይቀርባሉ። በቅድሚያም አርዕስተ ዜናዎቹን እንሆ። ታላቁ የኢትዮጵያ ህዳሴ ግድብ ይመረቃል ከተባለ በኋላ ግብፅ ችግር ለመፍጠር ከመቼውም ጊዜ ይልቅ እየተሯሯጠች መሆኑን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። በሌብነትና በብልሹ አሰራር ላይ የተሰማሩ 6 አመራሮችና 10 ሰራተኞች ላይ የተለያየ እርምጃ መወሰዱ ተገለጸ። አዲስ አበባ ዓለማችን ላይ ከፍተኛ የአየር ብክለት ካለባቸው ከተሞች አንዷ ሆና ተመደበች። ተመልካቾቻችን በያላችሁበት የዓለም ጥግ ሰላምታችን ይድረስ። ይህ የአርትስ ቴሌቪዥን የዜና ሰዓት ነው። የተመራረጡ ዜናዎቻችንን ወደ እናንተ እናደርሳለን። አብራችሁን እንድትሆኑ የምጋብዛችሁን የአምላክ ኃይል አለማየሁ ነኝ። አብራችሁን ቆዩ። ታላቁ የኢትዮጵያ ህዳሴ ግድብ ይመረቃል ከተባለ በኋላ ግብፅ ችግር ለመፍጠር ከመቼውም ጊዜ ይልቅ እየተሯሯጠች መሆኑን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። ግብፅ ላይ ታች ብትልም የሚቀየር ነገር የለም ሲል ያስታወቀው የኢትዮጵያ ኤሌክትሪክ ኃይል የግድቡ ምርቃት ያለቀና የሞተ ጉዳይ ተደርጎ ነው መወሰድ ያለበት ሲል ጠንከር ያለ ምላሽ መግለጫ አውጥቷል። አዳም መሐመድ ዝርዝሩን ይዟል።
ጠቅላይ ሚኒስትር አብይ አህመድ በሐምሌ ወር ከህዝብ ተወካዮች ምክር ቤት አባላት ለተነሱ ጥያቄዎች በሰጡት መልስና ማብራሪያ ከ10 ዓመታት በላይ ግንባታ ላይ የቆየው ታላቁ የኢትዮጵያ ህዳሴ ግድብ በመጪው መስከረም 2018 ዓ.ም እንደሚመረቅ አስታውቀው ነበር። ጠቅላይ ሚኒስትሩ በመስከረም ወር መጨረሻ ዝናቡ እየቀነሰ ሲሄድ ግድቡን የምንከፍተው ሲሆን ለግብፅና ሱዳን እንዲሁም ለሌሎች የአባይ ተፋሰስ ሀገራት ጥሪውን በፓርላማ ፊት ማድረስ እፈልጋለሁ ሲሉ ተናግረው ነበር። ሆኖም ግን ግብፅ ኢትዮጵያ የምትወስደውን እርምጃ የአንድ ወገን በማለት ግብዣዋን ውድቅ እንዳደረገች ይታወሳል። የግብፅ የውሃ ሀብት ሚኒስትር ሃኒ ሰዋሊም ከዲፕሎማቶች ጋር ባደረጉት ስብሰባ ኢትዮጵያ ከእውነተኛ ድርድር ይልቅ የአንድ ወገን ፍላጎትን ለመጫን እየሞከረች ነው ሲሉ በመክሰስ በታችኛው ተፋሰስ ሀገራት ኪሳራ በኢትዮጵያ ልማትን ለማምጣት የሚደረገውን ማንኛውንም ሙከራ ግብጽ በፍጹም አትቀበልም ሲሉ ተሰምተዋል። በትናንትናው ዕለት ነሐሴ 1 2017 ዓ.ም የኢትዮጵያ ኤሌክትሪክ ኃይል በስካይላይት ሆቴል የ2017 ዓ.ም በጀት አፈጻጸም ሪፖርቱን ይፋ ባደረገበት ወቅት የተቋሙ ዋና ስራ አስፈጻሚ አሸብር ባልቻ ከበፊት ይልቅ ግድቡ ይመረቃል ከተባለ በኋላ በግብጽ በኩል እዚህም እዛ የሚታይ ሩጫ አለ፣ ነገር ግን ምንም ውጤት አያመጣም፣ ግድቡ አልቋል፣ ለምርቃት እየተዘጋጀን ነው ሲሉ ተናግረዋል።
ይሄ ግድብ ሙሉ በሙሉ መጠናቀቁና ለምርቃት ዝግጁ መሆኑ ከተነገረ በኋላ በግብጽ በኩል ከፍተኛ ሩጫ አለ፣ እዚህም እዛም እክል ለመፍጠር። ግን ሁኔታው የሚቀየር ነገር አይደለም። Already ግድቡ ሙሉ በሙሉ አልቋል። ቅድም እንዳየነውም አብዛኛውን ኃይል እያመነጨን የምንገኘው ከዚሁ ግድብ ነው። የምናመነጨውንም ኤክስፖርት የምናደርገውን ኃይል ድርሻ በዛው ልክ ከዚህ ግድብ ነው ማለት ነው። ስለዚህ እነሱ ቢሯሯጡም ውጤቱ የሚቀይረው አይደለም። ግድባችንን አጠናቀናል። ለምርቃት እየተዘጋጀን ነው። በቀናት ውስጥ በተወሰኑ ሳምንታት ውስጥ ምርቃቱ official ይሆናል። መንግስት በሚያወጣው በሚያሳውቀው ቀን የፕሮጀክት ምርቃት እና መጠናቀቁ ለህዝብ ይገለጻል። ስለዚህ ይህንን የሚቀይር ነገር ፈጽሞ ሊኖር አይችልም። ያለቀ የሞተ ጉዳይ ተደርጎ ነው መታየት ያለበት።
በተጨማሪም በመጀመሪያ የስልጣን ዘመናቸው ግብጽ የህዳሴ ግድብን ልታፈነዳ ትችላለች የሚል አወዛጋቢ ንግግር የተናገሩት ትራምፕ በአሁኑም እኔ ግብጽም ብሆን በናይል ወንዝ ውስጥ ውሃ እንዲኖረኝ እፈልጋለሁ፣ እሱ ላይ እየሰራን ነው፣ ችግሩ መፍትሄ ያገኛል በማለት ለግብጽ ወገንተኝነታቸውን በግልጽ ባንጸባረቀ መልኩ ያደረጉት ንግግር አሳሳችና ግራ ያጋባ ሆኗል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከወር በፊት ከኔቶ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ዋና ጸሐፊ ጋር በዋይት ሀውስ ባደረጉት ውይይት የህዳሴ ግድብ ወደ ናይል የሚሄደውን ውሃ የሚዘጋ ነው ሲሉ አወዛጋቢ ንግግር ያደረጉ ሲሆን አገራቸው የህዳሴ ግድብን በገንዘብ ደግፋለች ሲሉም ተናግረው እንደነበር ይታወሳል። የተቋሙ ዋና ስራ አስፈጻሚ ለፕሬዝዳንቱ ተደጋጋሚ ንግግር ሀቁ ያለው እኛ ጋር ነው፣ እንደ ተቋም ብዙ ምላሽ የሚሰጠው ጉዳይ አይደለም ብለዋል። አክለውም የህዳሴ ግድብ ግንባታ የፋይናንስ ምንጭ በኢትዮጵያ ኤሌክትሪክ ኃይል ፋይናንስ document የሚገኝ ነው። ገንዘቡ የተገኘው ከራስ አቅም በህዝብና በመንግስት ድጋፍ ብቻ ነው። ለግንባታው የሚወጣው እያንዳንዱ ወጪ በመረጃ ነው የሚያልፈው። ይህንንም ለህዝቡ ይፋ ማድረግ ይቻላል ብለዋል። ከህዳሴ ግድብ ጋር በተያያዘ ምንም አይነት የውጭ ብድር የለብንም ያሉት ስራ አስፈጻሚው፣ ከሀገር ውስጥ ግን በዋናነት የኢትዮጵያ ንግድ ባንክ ለግድቡ ግንባታ ትልቁን ድጋፍ አድርጓል። ተቋማችን ከንግድ ባንክ የወሰደው ብድርም ለመንግስት በመተላለፉ ግድቡ የተገነባው በመንግስት ነው። ሁሉም ህዝብ አስተዋጽኦ አድርጓል። ነገር ግን ከ90% በላይ ወጪ ያደረገው መንግስት ነው። መረጃ የፈለገ ወደ ተቋሙ በመምጣት አጠቃላይ ወጪውን መመልከት ይችላል በማለት አብራርተዋል። የህዳሴ ግድብ ተጠናቋል። የመመረቂያ ቀኑና የምረቃ ስነ ስርዓቱ ብቻ ነው የቀረው። ሳይጠናቀቅ እንኳ ካገኘነው ገቢ ውስጥ ትልቁን ገቢ ያገኘነው በህዳሴ ግድብ ነው ያሉ ሲሆን፣ የህዳሴ ግድብ ፕሮጀክት በአሁኑ ሰዓት 3400 ሜጋዋት ኃይል እያመነጨ ነው። ሲጠናቀቅ ደግሞ በየዓመቱ 15670 ጊጋባይት በላይ የማመንጨት አቅም ይኖረዋል ብለዋል። ታላቁን የህዳሴ ግድብ ኢትዮጵያ የልማትና የኤሌክትሪክ ማዳረስ ግቦቿ ማዕከል አድርጋ ትመለከተዋለች። በአንጻሩ ግን የታችኛው ተፋሰስ ሀገራት በተለይም ግብጽና ሱዳን በውሃ አቅርቦታቸው ላይ ከፍተኛ ተጽዕኖ ሊያሳድር ይችላል የሚል ስጋታቸውን ሲገልጹ ቆይተዋል።
በሌብነትና በብልሹ አሰራር ላይ የተሰማሩ ስድስት አመራሮችና 10 ሰራተኞች ላይ የተለያየ እርምጃ መወሰዱ ተገለጸ። የአዲስ አበባ ከተማ አስተዳደር ግንባታ ፈቃድና ቁጥጥር ባለስልጣን የራሱን ቤት ከማጽዳት በዘለለ ህገወጥ ተግባራትን በሚፈጽሙ አካላት ላይ የተለያዩ እርምጃዎችን እየወሰደ መሆኑን ገልጿል። ቃል ኪዳን ቴዎድሮስ ተጨማሪ አላት።
የአዲስ አበባ ከተማ አስተዳደር ግንባታ ፈቃድና ቁጥጥር ባለስልጣን የኮንስትራክሽን ኢንዱስትሪ ጥናትና ምርምር ዳይሬክተር ኢንጂነር ሄኖክ ረጋሳ መስሪያ ቤታቸው በ2017 በጀት ዓመት እቅድ አፈጻጸምና በ2018 በጀት ዓመት እቅድ ዙሪያ ትናንት ነሐሴ 1 ቀን 2017 ዓመተ ምህረት ከባለድርሻ አካላት ጋር ውይይት ሲያደርግ በበጀት ዓመቱ ብልሹ አሰራሮችን በመቅረፍና የደንበኛ እርካታን በመጨመር ደረጃ በርካታ ስራዎች በትኩረት ተሰርተዋል ብለዋል። በዚህም በሌብነትና በብልሹ አሰራር ላይ የተሰማሩ ስድስት አመራሮችና 10 ሰራተኞች ላይ የተለያየ እርምጃ መወሰዱም ተገልጿል። ያለ ክትትል ግንባታ ያከናወኑ፣ ደንብና መመሪያን አክብረው ያልተንቀሳቀሱ የህንፃ ባለቤቶችና ከደረጃ በታች የማስታወቂያ ሰሌዳን የለጠፉ አካላትን ከ66 ሚሊዮን ብር በላይ እንደቀጣም ነው ያመለከተው። ተቋሙ የራሱን ቤት ከማጽዳት በዘለለ ህገወጥ ተግባራትን በሚፈጽሙ አካላት ላይም የተለያዩ እርምጃዎች እንደወሰደ ተገልጾ በ1135 ህንፃዎች ላይ የአጠቃቀም ኢንስፔክሽን ስራ በመስራት 259 የአጠቃቀም ክፍተት ያለባቸው ተቋማት ተለይተው 161 በሚሆኑት ላይ እርምጃ መወሰዱን ኢንጂነር ሄኖክ ተናግረዋል። በ100 አልሚዎች ወይም ህንፃ ገንቢዎችና 25 ማህበራት ላይ እርምጃዎች እንደተወሰደ ተነስቶ የስድስት አማካሪዎችና ተቋራጮች ብቃት ማረጋገጫ መታገዱን፣ 22 ሳይቶች ግንባታ እንዲያቆሙ መደረጉም ተጠቁሟል። 64 ቅሬታና አቤቱታዎች እንደተፈቱና ህገወጥነትን በመቀነስ በሀብት ብክነት፣ በስታንዳርድ ማስጠበቅ እንዲሁም በቅንጅታዊ አሰራር በኩል ከፍተኛ ለውጥ እንደተመዘገበም ነው የተሰማው። ተቋሙ ከ41 ሺህ በላይ የእድሳትና ጊዜያዊ የግንባታ ፍቃድ እንዲሁም 5164 የግንባታ ማሻሻያና ማራዘሚያ ፍቃድ እንደሰጠ ኢንጂነር ሄኖክ አመልክተው በበጀት ዓመቱ በተቋሙ 936 ሙሉ በሙሉ ለተጠናቀቁ ግንባታዎችና 706 በከፊል ለተጠናቀቁ ህንፃዎች የመጠቀሚያ ፍቃድ መስጠቱ እንደተናገሩ ተዘግቧል። በበጀት ዓመቱ ተቋሙ ከሚሰጣቸው አገልግሎቶች ከ301 ሚሊዮን ብር በላይ ገቢ ማግኘት እንደቻለና ከ117 ሚሊዮን ብር በላይ ወጪ እንዳወጣም ተገልጿል።
አዲስ አበባ ዓለማችን ላይ ከፍተኛ የአየር ብክለት ካለባቸው ከተሞች አንዷ ሆና ተመደበች። በዓለም የአየር ጥራት መረጃ በማውጣት የሚታወቀው ድርጅት የኢትዮጵያ ዋና ከተማ አዲስ አበባ የአየር ጥራት መጠን አሳሳቢ ደረጃ ላይ መድረሱን አስታውቋል። አትጠገብ ደሞዝ ተጨማሪ አላት።
በአሁኑ ጊዜ 99% የሚሆነው የዓለማችን ሕዝብ ማለትም ከ10 ሰዎች ዘጠኙ የተበከለ አየር እንደሚተነፍሱና በዓመት ወደ 8 ሚሊዮን የሚጠጋ የሞት መጠን ከአየር ብክለት ጋር ተያይዞ እንደሚከሰት የዓለም ጤና ድርጅት የገለጸ ሲሆን፣ ዝቅተኛና መካከለኛ ገቢ ያላቸው ሀገራት ደግሞ ተጋላጭነታቸው ከፍተኛም ነው ብሏል። ከዓመታት በፊትም የአዲስ አበባ ከተማ የአካባቢ ጥበቃና አረንጓዴ ልማት ኮሚሽን በሀገራችን በመዲናዋ እየተባባሰ የመጣውን የአየር ብክለት ችግር ለማቃለል የሚያስችል በአውሮፓውያኑ አቆጣጠር ከ2021 እስከ 2025 የሚተገበር የአየር ጥራት አስተዳደር እቅድ አዘጋጅቶ የነበረ ሲሆን፣ በመዲናዋ ከአየር ብክለት ጋር ተያይዞ እየተከሰቱ ያሉ የመተንፈሻ አካላት ችግሮችን ለመቀነስ ያስችላል ተብሎ እንደነበርም ይታወሳል። ይሁንና ሰሞኑን የዓለም የአየር ጥራት መረጃ ድርጅት IQAir ባወጣው ሪፖርት አዲስ አበባ በዓለም አቀፍ ደረጃ ከሚገኙ ከፍተኛ የአየር ብክለት ካለባቸው ከተሞች መካከል በአራተኛ ደረጃ ላይ የተቀመጠች ሲሆን፣ በከተማ ውስጥ ያለው የአየር ጥራትም 147 ላይ መድረሱን፣ ይህም እንደ የመተንፈሻ አካላት ወይም የልብና የደም ስር ችግር ላለባቸው የህብረተሰብ ክፍሎች የጤና ተጋላጭነታቸውን ከፍ እንደሚያደርግም ተመላክቷል። በዋነኛነት በከተማ እንቅስቃሴዎችና ወቅታዊ ሁኔታዎች የተነሳ በአዲስ አበባ ውስጥ ደካማ የአየር ጥራት እየታየ ያለ ሲሆን፣ በናፍጣ ከሚንቀሳቀሱ ከባድ መኪናዎችና አውቶቡሶች የሚወጡ የተሽከርካሪ ጭሶች፣ የባዮማስ ማቃጠል፣ ከግንባታ ስራዎች አስፋልት ያልተነጠፉ መንገዶችና የአሸዋ ማውጫ ቦታዎች የሚወጡ አቧራዎች እንዲሁም በተለይ ከሰኔ እስከ መስከረም ባሉ ቀዝቃዛ ወራት የሙቀት ፍላጎት ከፍተኛ በመሆኑ የከሰል ተጠቃሚነት መጨመሩ በምክንያትነት የሚጠቀሱ ናቸውም ተብሏል። ከዚህ በተጨማሪም ከሚቃጠሉ ቆሻሻዎች እንዲሁም እንደ ሲሚንቶ ፋብሪካዎችና አነስተኛ ኢንዱስትሪዎች የሚያመነጩት ጭስ ለብክለቱ ተጨማሪ አስተዋጽኦ እንደሚያደርጉም ተመላክቷል። የኢትዮጵያ አካባቢ ጥበቃ ባለስልጣን የአየር ብክለትን ለመቀነስ የሚያስችል አረንጓዴ አሻራን ጨምሮ አገራዊ ዘመቻ ቢጀምርም ከሁሉም የህብረተሰብ ክፍል እንዲሁም ከፋብሪካዎች፣ ከትራንስፖርት ዘርፉና ከሌሎች ባለድርሻ አካላት ጋር በቅንጅት በመስራት ወደ አየር የሚለቀቁና የአየር ጥራትን የሚበክሉ ብናኞችን መቀነስ ላይ መስራት ለችግሩ ዘላቂ መፍትሄ ወሳኝ መሆኑ ታውቋል።
ፕሬዚደንት ሐሰን ሼህ መሐመድ የህዳሴ ግድቡን ውዝግብ ወደ ሶማሊያ እየጎተቱ ነው ሲሉ የጁባላንድ ባለስልጣናት ከሰሱ። ከሰሞኑ በጌዶ ክልል ተከስቷል ከተባለው የድንበር ውዝግብ ጋር ተያይዞ የጁባላንድ ባለስልጣናት ሰጥተውበታል በተባለው መግለጫ ስፍራው ከሶማሊያ አጀንዳ ውጪ የአባይን ወንዝ አጀንዳ የያዘ ነው ማለታቸው ተዘግቧል። ጽዮን ላይኩን በጉዳዩ ላይ ተጨማሪ ማብራሪያ ይዛለች።
ከሰሞኑ ኢትዮጵያ ከሶማሊያ በምትዋሰንበት የሶማሊያዋ ጌዶ ክልል በምትገኘው የድንበር ከተማ በለድ ሀዋ የተፈጠረው ውዝግብ አሁንም በይፋ በሶማሊያ መንግስትና በጁባላንድ ግዛት መካከል የጦፈ የቃላት ምልልስና ወታደራዊ እንቅስቃሴን እያስተናገደ ነው። ከዚያም ባለፈ ሶማሊያ ከኢትዮጵያ የምትዋሰንባት ይህች የድንበር ከተማ በአባይ ግድብ ውዝግብ ውስጥ ስሟ ተደጋግሞ እየተነሳ ያለችም ከተማ ሆናለች። ባሳለፍናቸው ቀናቶች በጌዶ ክልል የኢትዮጵያ ወታደር ከፍተኛ የጦር መኮንኖች ባሳለፍነው ሳምንት የሶማሊያ ወታደሮች ከጁባላንድ ወታደሮች ጋር ተዋግተው የያዟትን የበለድ ሀዋን ከተማ በ3 ቀናት እንዲለቁ መጠየቃቸው መሰማቱን ተከትሎ ደግሞ በአካባቢው ያለው ውጥረት መጨመሩን የተነገረው። የኢትዮጵያ ጦር ከፍተኛ መኮንኖች የሶማሊያ ብሔራዊ ጦር ከስፍራው እንዲለቅ የጠየቁበት ምክንያት በኢዩሶም ውስጥ የተካተቱትን የግብጽ ወታደሮች ወደ ድንበሩ ያስጠጋል በሚል እንደሆነ ተገልጾ የነበረ ሲሆን፣ የጁባላንድ አካላትም ይህን የኢትዮጵያን መኮንኖች ሀሳብ የደገፈ መግለጫ ማውጣታቸውን የተሰማው። የጁባላንድ ደህንነት ሚኒስቴር ባወጣው መግለጫ በሶማሊያ የጌዶ ክልል ከቅርብ ጊዜ ወዲህ እየተባባሰ የመጣው ግጭት በተለይም በኢትዮጵያና በግብጽ መካከል ካለው የአባይ ወንዝ ውዝግብ ጋር የተያያዘ መሆኑን መግለጹን ሂራን የተሰኘው ድህረ ገጽ አስነብቧል። በኢትዮጵያና በሶማሊያ የባህር በር ውዝግብ ወቅት የግብጽ ጦር ኢዩሶምን ተቀላቅሎ በሶማሊያ አልሸባብን የመከላከል ስራ እንደሚሰራ ተነግሮ የነበረ ሲሆን፣ ይህም በሶማሊያ ለ3 አስርት ዓመታት ከቆየውና በአሁኑ ወቅትም በኢዩሶም ስር የሰላም ማስከበር ስራ እየሰራ ካለው የኢትዮጵያ ጦር ጋር ምናልባት ችግር ሊፈጠር ይችላል የሚሉ ስጋቶች ሲሰሙበት ቆይተዋል። እስካሁን ኤዩሶምን የተቀላቀለው የግብጽ ጦር በይፋ ወታደሮቹን ወደ ሶማሊያ ይላክ አይላክ የተገለጸ ነገር ባይኖርም፣ የኢትዮጵያ ከፍተኛ ወታደራዊ መኮንኖች የበለድ ሀዋን ስፍራ የሶማሊያ መንግስት ለግብጽ ጦር እንዳይሰጥ ስጋት እንዳላቸው ነበር ሲገለጽ የነበረው። የጁባላንድ የሀገር ውስጥ ደህንነት ሚኒስቴርም በመግለጫው በጌዶ የተካሄደው አዲሱ ወታደራዊ ጥቃት የተደበቀ ውጫዊ አጀንዳዎችን በተለይም ከአባይ ወንዝ ውዝግብ ጋር የተያያዘ መሆኑን በጽኑ እናምናለን፣ ሶማሊያን ወደማይመለከታት ግጭት ውስጥ የሚጎትትም ነው ሲልም ነው ያሰፈረው። ግብጽ ከዓመታት በፊት ጀምሮ በህዳሴ ግድብ ጉዳይ ሶማሊያን እንደ መጠቀሚያ ታያታለች የሚሉ ትንተናዎች ሲሰሙ መቆየታቸው ይታወሳል። ባሳለፍነው ወር ጠቅላይ ሚኒስትር አብይ አህመድ የህዳሴ ግድቡን መጠናቀቅ ገልጸው ግብጽና ሱዳን በምረቃ ስነ ስርዓቱ ላይ እንዲገኙ በህዝብ ተወካዮች ምክር ቤት ፊት ቀርበው መጋበዛቸውን ተከትሎ ግብጽ የሶማሊያውን ፕሬዝዳንት በቀናት ልዩነት ወደ ካይሮ ጠርታ በሶማሊያ ያለውን ኤምባሲን በአዲስ መልክ ገነባለው ማለቷ የሚዘነጋ አይደለም። በወቅቱም የሀሰን ሼህ መሐመድ ጉዞ ከኢትዮጵያና ከግብጽ እንዲሁም ከህዳሴ ግድቡ ጋር የተገናኘ እንደነበር ተንታኞች ሲያሰሙ ቆይተዋል። የሰሞኑ የጌዶ ክልል ውዝግብም የሶማሊያ ጦር በኢትዮጵያ ድንበር አቅራቢያ የግብፅን ጦር ለማስፈር ካለው ሀሳብ ጋር የሚደረግ እንቅስቃሴ ነው የሚሉ ወሬዎች እየተሰሙበት ነው የሚገኙት።
ቢያንስ 40 የኮሎምቢያ ቅጥረኛ ወታደሮችን አሳፍራ ትጓዝ የነበረች የተባበሩት አረብ ኤሚሬትስ አውሮፕላንን መታ መጣሏን ሱዳን አስታወቀች። አውሮፕላኑ የሱዳን ፈጥኖ ደራሽ ኃይል በሚጠቀምበት ደቡባዊ ዳርፉር በሚገኝ አየር ማረፊያ ሊያርፍ ሲል በሱዳን ጦር ተመቶ በውስጡ ተሳፍረው የነበሩ ቢያንስ 40 የኮሎምቢያ ቅጥረኛ ወታደሮች መገደላቸው ተሰምቷል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
The Sudanese government says the UAE has banned Sudanese planes from landing at its airport.
ቢያንስ 40 የኮሎምቢያ ቅጥረኞችን አሳፍሮ የነበረ የተባበሩት አረብ ኤምሬትስ አውሮፕላን በሱዳን ጦር ተመቶ መጋየቱ እየተነገረ ይገኛል። አውሮፕላኑ የሱዳን ፈጥኖ ደራሽ ኃይል በሚጠቀምበት ደቡባዊ ዳርፉር በሚገኝ ኒያላ አየር ማረፊያ ሊያርፍ ሲል በሱዳን ጦር የተመታ ሲሆን፣ በውስጡ ተሳፍረው የነበሩ ቢያንስ 40 የኮሎምቢያ ቅጥረኛ ወታደሮችም አንድም ሳይቀሩ መገደላቸውን የሱዳን ብሔራዊ ቴሌቪዥንን ጠቅሶ ኤኤፍፒ ዘግቧል። ይህ ብቻም ሳይሆን አውሮፕላኑ ለሱዳን ፈጥኖ ደራሽ ኃይል ሊያደርስ የነበራቸው የጦር መሳሪያዎች በሙሉ በዚህ ጥቃት መውደማቸውን ዘገባው አክሏል። ኤኤፍፒ ማንነቱን እንዳልገልጽ ጠይቆኛል ያለውን ወታደራዊ ምንጭ ጠቅሶ እንደዘገበው፣ ንብረትነቱ የተባበሩት አረብ ኤምሬትስ የሆነው አውሮፕላን ወዲያው በቦምብ ተመትቶ እንዲጋይ ተደርጓል። ሆኖም የተባበሩት አረብ ኤምሬትስም ሆነ የሱዳን ጦር ተፈጸመ ስለተባለው ጥቃት በይፋ ያሉት ነገር የለም። ይሁንና አውሮፕላን ውስጥ ተሳፍረው የነበሩ ቢያንስ 40 የኮሎምቢያ ቅጥረኛ ወታደሮች አንድም ሳይቀሩ ተገድለዋል መባሉን ተከትሎ የኮሎምቢያው ፕሬዝዳንት ጉስታቮ ፔትሮ በበኩላቸው መንግስታቸው ምን ያህል ኮሎምቢያውያን እንደሞቱ ለማረጋገጥ እየሞከረ እንደሆነና አስከሬናቸውን መመለስ ይቻል እንደሆነ ያጣራ መሆኑን በኤክስ ገጻቸው አስፍረዋል። የሱዳን ወታደራዊ መንግስት በአሁኑ ወቅት ሶስተኛ ዓመቱን በያዘው የእርስ በርስ ጦርነት የተባበሩት አረብ ኤምሬትስ የፈጥኖ ደራሽ ኃይሉን ተዋጊዎች በማስታጠቅ እንዲሁም ትጥቅ በማጓጓዝ ድጋፍ ታደርጋለች የሚል ክስ ሲያቀርብ ቆይቷል። የተባበሩት መንግስታት ድርጅት ሪፖርቶች በበኩላቸው የአረብ ኤምሬትስን በሱዳን ጦርነት ተሳትፎ በተመለከተ የዓለም አቀፍ ድርጅቶች እንዲሁም በአሜሪካ ፖለቲከኞች መግለጫዎች የተደገፉ ተአማኒ ማስረጃዎችን ዋቢ አድርገው ቢያረጋግጡም፣ አቡዳቢ ግን እጄ የለበትም በማለት ውንጀላውን በጭራሽ እንደማትቀበለው በተደጋጋሚ አስታውቃለች። በዚህ ሳምንት የኮሎምቢያ ቅጥረኞች ለሱዳን ፈጥኖ ደራሽ ኃይልና አጋሮቻቸው ሊዋጉ ነው የሚል ሪፖርቶች ጋር ተያይዞ ውጥረቱ እየተባባሰ ነው የተባለ ሲሆን፣ እነዚህ ቅጥረኞች የፈጥኖ ደራሽ ኃይሉ ከዓመት በላይ በከበባ ውስጥ ባስገባት ምዕራባዊቷ ከተማ ኤልፋሽርን ለመቆጣጠር በሚደረግ ውጊያ ተሳትፈዋል ተብሏል። ይህ በእንዲህ እንዳለ በጦርነት በተመሰቃቀለችው ጋዛ የስደተኞች ካምፕ ውስጥ የእርሱንና የልጆቹን ሕይወት ለማቆየት ባገኛት ጠባብ ቦታ ላይ አትክልት ማምረት የጀመረ አንድ ፍልስጤማዊ አርሶ አደር የዓለምን ትኩረት ስቧል። ኢብራሂም አቡ ጀባል የተባለው የ39 ዓመቱ ፍልስጤማዊ አርሶ አደር በእስራኤል ሐማስ ጦርነት የተፈናቀሉ በ10 ሺዎች የሚቆጠሩ ፍልስጤማውያን ተጠልለው የሚላስ የሚቀመስ በሚጠባበቁበት የመጠለያ ድንኳን አቅራቢያ ያገኛትን ትንሽ የአፈር ንጣፍ ወደ አትክልት ማምረቻነት የቀየራት ሲሆን፣ ይህንን ለምን ማድረግ እንዳስፈለገው ለኤኤፍፒ ሲናገርም እኔና ልጆቼ ቢያንስ ለአንድ ተጨማሪ ቀን እስትንፋሳችን እንዲቆይ አስቤ የዘየድኩት መላ ነው ብሏል። በአንድ ወቅት የፍልስጤም የምግብ ቅርጫት የሚል ስም ተችሯት የነበረችው የጋዛ ሰርጥ አሁን ላይ ፍልስጤማውያን በማያባራ ጦርነትና ሰው ሰራሽ የጅምላ ረሃብ እየተሰቃዩባት የሚገኝ ሲሆን፣ ይህም የዓለማችን ትልቁ ክፍት እስር ቤት እስከ መባል አብቅቷት ነዋሪዎቿም እየኖርን ያለነው ሞት አልወስድ ስላለም ብቻ ነው ማለት ከጀመሩ ውለው አድረዋል።
ክቡራትና ክቡራን ተመልካቾቻችን፣ አሁንም የአርትስ ዜናዎች እንደቀጠሉ ናቸው። ወደ ቀጣዮቹ ጉዳዮቻችን ከመሻገራችን በፊት ይፋዊ የማህበራዊ ገጾቻችንን ልናስታውሳችሁ ወደድን። ለጥቆማ፣ ለአስተያየት እንዲሁም አብራችሁን ለመስራት ብትወዱ አርትስ ቲቪ ወርልድ በተሰኘው መጠሪያ ስማችን ከ500 ሺህ በላይ ተከታዮች ባሉት የፌስቡክ ገጻችን በኩል እንዲሁም በቴሌቪዥን ስርጭት ያለፏችሁን ፕሮግራሞቻችንን ደግሞ ከ1.7 ሚሊዮን በላይ subscriber ኦች ባሉት የዩቱብ ገጻችን በኩል ልትከታተሉን ትችላላችሁ። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። ታላቁ የኢትዮጵያ ህዳሴ ግድብ ይመረቃል ከተባለ በኋላ ግብፅ ችግር ለመፍጠር ከመቼውም ጊዜ ይልቅ እየተሯሯጠች መሆኑን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። ከቆይታ በኋላ የተመራረጡ ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ይጠብቁን። ቲቢኬ ትሬዲንግ ግሪንቴክ የተባለውን ነዳጅ ቆጣቢ መሳሪያ ለተጠቃሚዎች ይፋ አደረገ። ከፍተኛ የሆነ የውጭ ምንዛሬ የሚጠይቀውና ለበካይ ጋዝ ምክንያት የሚሆነውን ነዳጅ የሚያስከትለውን ተጽዕኖ ለማስቀረት በማሰብ ቲቢኬ ኃላፊነቱ የተወሰነ የግል ማህበር ግሪንቴክ የተሰኘውን ነዳጅ ቆጣቢ መሳሪያ አምርቶ ወደ ገበያ ማስገባቱን አስታውቋል። ይህ መሳሪያ ያለምንም ችግር ለአስርት ዓመታት እንደሚያገለግል የተናገሩት የድርጅቱ መስራች እና አባል technical ዳይሬክተር በቀለ ማሞ መሳሪያው የነዳጅ ፍጆታን እስከ 30%፣ የካርበን ልቀትን ደግሞ እስከ 96% እንደሚቀንስ ተናግረዋል። የነዳጅ ቆጣቢ መሳሪያውም ናኖ ቴክኖሎጂን በመጠቀም ኦክሲጅን ወደ ነዳጁ እንዲገባና እንዲቀጣጠል እንዲሁም ሞለኪውሎቹ እንዲሰባበሩ በማድረግ ከተሽከርካሪው የሚወጣውን በካይ ጋዝ እንደሚቆጣጠር ተገልጿል።
ላለፉት 4 ዓመታት የድርጅቱ ብራንድ አምባሳደር ሆና ስትሰራ የቆየችው አርቲስት ዮአዳን ኤፍሬም መሳሪያው ከዓመት ዓመት እየጨመረ የሄደውን የበካይ ጋዝ ልቀት ለመቀነስ ጉልህ ሚና እንደሚወጣ ለአርትስ ቴሌቪዥን ተናግራለች። በትራንስፖርትና ሎጂስቲክስ ሚኒስቴር ትራንስፖርት አገልግሎትና ቁጥጥር ዘርፍ አማካሪ አሰፋ ሀዲስ በበኩላቸው የተሽከርካሪ ባለንብረቶች በየዓመቱ የበካይ ጋዝ ልቀት መጠንን ምርመራ የማድረግና ስታንዳርዱን አሟልቶ የመገኘት ግዴታ እንዳለባቸው አስገንዝበዋል። ዘገባው የሚደቅሳ መንግስቱ ነው። ኢትዮጵያ 22ኛውን የአፍሪካ Fine Coffee አውደ ርዕይና ጉባኤ በመጪው የካቲት ወር ታስተናግዳለች ተባለ። ዝግጅቱ በዓለም አቀፍ ደረጃ ከሚካሄዱ አውደ ርዕዮች ጋር የሚወዳደር ምናልባትም የተሻለ እንደሚሆን ከወዲሁ ተገልጿል። ሮሃ ግርማ ተጨማሪ አላት።
መነሻው ከኢትዮጵያ መሆኑ የሚነገርለትና በጣዕሙ በዓለም ዙሪያ ተወዳጅ ከሆኑ መጠጦች አንዱ የሆነው ቡና በዓለም ላይ ከ2.25 ቢሊዮን በላይ ሲኒ በየቀኑ ይጠጣል። ታዲያ የቡና መገኛ በሆነችው ኢትዮጵያ በመዲናው አዲስ አበባ በአፍሪካ ትልቁ የቡና ንግድ መድረክ የሆነው 22ኛው የአፍሪካ Fine Coffee ጉባኤና አውደ ርዕይ ሊካሄድ መሆኑ ተነግሯል። በአፍሪካ Fine Coffee ማህበር የኢትዮጵያ ዳይሬክተር የሆኑት አቶ ግዛት ወርቁ አውደ ርዕዩ በኢትዮጵያ መካሄዱ ኢትዮጵያ ራሷን የምታስተዋውቅበት እድል እንደሚፈጥርና በዓለም አቀፍ ደረጃ ከሚካሄዱ አውደ ርዕዮች ጋር የሚወዳደር ምናልባትም የተሻለ ሊሆን እንደሚችል ተናግረዋል።
አሜሪካና አውሮፓ ከምናያቸው exhibition center ኦች ጋር የሚፎካከር፣ ምናልባትም የተሻለ ሊያስብል የሚችል ትልቅ exhibition center ነው። እሱም አንድ እንደ ትልቅ ነገር የምናየው እንትን ነው።
በመጪዎቹ የፈረንጆቹ ዓመት February ወር ላይ ይካሄዳል የተባለው ይህ ጉባኤ በአፍሪካ በዘርፉ ለተሰማሩ ከ2000 በላይ ለሚሆኑ አምራቾች፣ ላኪዎች፣ ቡና አዘጋጆች፣ ገዢዎችና ባለሙያዎች የልምድ ልውውጥ የሚያደርጉበት መድረክ ይፈጥራል ተብሏል። አቶ ግዛት አክለውም ዝግጅቱ አውደ ርዕይ ብቻ ሳይሆን የተለያዩ ጥናታዊ ጽሑፎች የሚቀርቡበትና ታላላቅ የቡና ኤክስፐርቶች የሚገናኙበት መሆኑን ገልጸዋል።
ዘንድሮ ኤክስፖርት ያደረግነው እኮ ከ468 ሺህ ቶን በላይ ነው። ስለዚህ ያን ያህል ቶን መላክ ማለት ተቀባይነት ስላገኘን መሸጥ መቻላችን ነው የሚያሳየው። እንትን ኤግዚቢሽን ብቻ ሳይሆን ኮንፈረንስም ነው። ጥናታዊ ጽሁፎች ይቀርባሉ። ትላልቅ የቡና ኤክስፐርቶች ይገኛሉ።
ከመድረኩ ጎን ለጎን የገበያ ትስስር እድል መፍጠር፣ አፍሪካ ባሪስታን ሻምፒዮንሺፕ እና የቡና ቅምሻ ውድድሮች እንደሚካሄዱ የተነገረ ሲሆን በአውደ ርዕዩም አፍሪካን ጨምሮ ከተለያዩ የዓለም ክፍሎች የተውጣጡ ሀገራት እንደሚሳተፉ አዘጋጆቹ ገልጸዋል። ኢትዮጵያ ከዚህ ቀደም በ2024 የተዘጋጀውን የአፍሪካ Fine Coffee ኮንፈረንስ ማዘጋጀቷም የሚታወስ ነው።
በካቮድ ኮሜርሻል እየተገነባ የሚገኘው ስጦታ ሞል ላክስ አዲስ ፕሮፐርቲስ ኃላፊነቱ የተወሰነ የግል ማህበርን ብቸኛ የሽያጭ ወኪሉ በማድረግ ተፈራረመ። በአዲስ አበባ እምብርት ላይ አፍንጮ በር አካባቢ እየተገነባ የሚገኘው ግዙፉ ስጦታ ሞል ለደንበኞች ፍጹም ተስማሚ የሆኑ ልዩ ልዩ የተፈጥሮና ሰው ሰራሽ የመዝናኛ አማራጮችን ያካተተ በመሆኑ አዲሱ የቱሪስት መዳረሻና መዝናኛ እንደሚሆን ላክስ አዲስ አስታውቋል። ስጦታ ሞል በ18 ወራት ውስጥ ተገንብቶ እንደሚጠናቀቅና ደንበኞች በፈለጉት መጠን ከ240 ሺህ ብር ጀምሮ የሱቅ ቦታዎችን ማግኘት የሚችሉበትን እድል ከ50% ከወለድ ነፃ ብድር ጋር አመቻችቶ ማቅረቡን የላክስ አዲስ ሕዝብ ግንኙነት ኃላፊ መሐመድ ፈረጅ ተናግረዋል። ፕሮጀክቱ ለመዲናይቱ ልማት ጉልህ አስተዋጽኦ የሚያደርግ ከመሆኑ በላይ አዋጭ ኢንቨስትመንትን ለሚፈልጉ ሁሉ ትልቅ እድል ይዞ የመጣ መሆኑን የገለጹት ሁለቱ ድርጅቶች የፊርማ ስነ ስርዓቱን በላክስ አዲስ ፕሮፐርቲስ ዋና ስራ አስኪያጅ ሞሐመድ ሰኢድ እና በካቮድ ኮሜርሻል ዋና ስራ ሂደት አስፈጻሚ ፍሬው ታምሬ መካከል ተደርጓል ሲል የዘገበው ባልደረባችን ሚደቅሳ መንግስቱ ነው። ክቡራን ተመልካቾቻችን፣ አሁን ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ስፖርታዊ መረጃዎቹ በባልደረባችን ጌታሁን አበበ ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ከአርትስ ቴሌቪዥን የሰዓቱን ስፖርታዊ መረጃዎች ይዘን መጥተናል። መረጃዎቻችንን ከሀገር ውስጥ እንጀምራለን። በ20 ቡድኖች መካከል ለመጀመሪያ ጊዜ ሊደረግ ቀጠሮ ለተያዘለት የኢትዮጵያ ፕሪምየር ሊግ ክለቦች ቅድመ ዝግጅቶቻቸውን በማጠናቀቅ ምዝገባ ማድረጋቸውን የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። ይህንን ተከትሎ የሊጉ የዝውውር መስኮት ከሐምሌ 25 ጀምሮ የተከፈተ ሲሆን ጥቅምት 13 ቀን 2018 ዓ.ም እንደሚዘጋም ተገልጿል። ክለቦች ቡድናቸውን ለማጠናከር የተለያዩ ዝውውሮችን እየፈጸሙ ሲሆን፣ ከአሰልጣኝ ነጻነት ክብሬ ጋር የተለያዩት ኢትዮጵያ ቡናዎች የመጀመሪያ የክረምት ፈራሚያቸውን ከጦና ንቦቹ ያገኙ ሲሆን፣ ባለፈው የውድድር ዓመት የሊጉ ምርጥ ጎል አስቆጣሪውን ዘላለም አባተን ከወላይታ ድቻ አስፈርመዋል። በሌላ የዝውውር ዜና ሐዋሳ ከተማ ከወጣቱ አሰልጣኝ ሙሉጌታ ምህረት ጋር መለያየቱ ተገልጿል። ክለቡ ከገባበት የውጤት ቀውስ ክለቡን ወደ አሸናፊነት በመመለስ አስደናቂ የውድድር ዓመትን ያሳለፈው ሙሉጌታ ምህረት ከክለቡ ጋር በመለያየት ሌላኛውን የፕሪምየር ሊግ ክለብ መቻልን መቀላቀሉ ተገልጿል። ሐይቆቹ የአሰልጣኙን ተተኪ ፍለጋ ገበያ የወጡ ሲሆን፣ ወጣቱን አሰልጣኝ ተመስገን ዳናን ለማስፈረም ንግግር ላይ መሆናቸውንም ምንጮች አክለው ገልጸዋል። በኢትዮጵያ ስፖርት አካዳሚ ተዘጋጅቶ ላለፉት 5 ቀናት ሲካሄድ የቆየው የአሰልጣኞች አቅም ማጎልበቻ ስልጠና ተጠናቀቀ። አካዳሚው ዓላማ አድርጎ ከተነሳባቸው ተግባሮች ውስጥ ተወዳዳሪ እና ሀገርን የሚያስጠሩ ስፖርተኞችን በማፍራት ለብሔራዊ ቡድንና ለክለቦች ብቁ ማድረግ፣ በስፖርቱ ዘርፍ ጥናቶችን በማድረግ የመፍትሄ ሀሳቦችን ማቅረብ እና በስፖርቱ ስር ላሉ ባለሙያዎች የአቅም ማጎልበቻ ስልጠናዎችን መስጠት ዋነኛ ተልዕኮ አድርጎ እየሰራ እንደሚገኝ ተገልጿል። ከእነዚህም ውስጥ የአሰልጣኞች የአቅም ማጎልበቻ ስልጠና አንዱና ተጠቃሹ ሲሆን፣ ጥሩ ስፖርተኞችን በማፍራት ብቁ የሆኑ አሰልጣኞችን ለማፍራት ይረዳ ዘንድ በአምስት የተለያዩ የስፖርት አይነቶች ማለትም በአትሌቲክስ፣ በእግር ኳስ፣ በቮሊቦል፣ በቅርጫት ኳስ እና በወርልድ ቴኳንዶ ከሁሉም ክልሎችና ከተማ አስተዳደሮች ለተውጣጡ ለ175 አሰልጣኞች ስልጠና ተሰጥቷቸዋል ተብሏል። በዘርፉ ልምድ ባካበቱና በስራቸው አንቱታን ባተረፉ አሰልጣኞች አማካኝነት በንድፈ ሀሳብና በተግባር የተደገፈ ስልጠናን አሰላ በሚገኘው አትሌት ጥሩነሽ ዲባባ የአትሌቲክስ ማሰልጠኛ ማዕከል ሲሰጥ ቆይቷል ተብሏል። በመዝጊያ መርሃ ግብሩ ላይም በስልጠናው ላይ ላቅ ያለ አስተዋጽኦ ላበረከቱ አካላት የምስጋና ሰርተፊኬት በመስጠት ተጠናቋል። የቀድሞው የቀያይ ሰይጣኖቹ የግብ ዘብ ደማቅ አቀባበል ሊደረግለት እንደሆነ ተገለጸ። የሴሪያው ክለብ ፊዮረንቲና ግብ ጠባቂ ዴቪድ ዴሄያ በቀድሞ ክለቡ ማንቸስተር ዩናይትድ ልዩ አቀባበል እንደሚደረግለት ተገልጿል። ነገ ማንቸስተር ዩናይትድ ከፊዮረንቲና ጋር በሚያደርጉት የወዳጅነት ጨዋታ ላይ ዴቪድ ዴሄያ የቀድሞ ክለቡን ማንቸስተር ዩናይትድን የሚገጥም ሲሆን፣ የዩናይትድ ደጋፊዎች ለቀድሞ ግብ ጠባቂያቸው በኦልትራፎርድ ደማቅ አቀባበል እንደሚያደርጉለት ተገልጿል። ዴሄያ ለቀድሞ የቡድን አጋሩ ብሩኖ ፈርናንዴዝ በማህበራዊ ገጹ ላይ ባጋራው መልእክት በኦልትራፎርድ የሚያደርጉት የአቋም መፈተሻ ጨዋታ ልዩ ጨዋታ ይሆናል ሲል መልእክቱን አስተላልፏል። ማንቸስተር ዩናይትድ ቅዳሜ ከፊዮሬንቲና ጋር የቅድመ ውድድር የአቋም መፈተሻ ጨዋታቸውን የሚያደርጉ ሲሆን፣ ስፔናዊው ግብ ጠባቂ በቀያይ ሰይጣኖቹ ቤት ለ12 ዓመታት ተጫውቶ ማሳለፍ የቻለ ሲሆን፣ በክለቡ ታሪክ ከታላላቅ ግብ ጠባቂዎች አንዱ በመሆን በርካታ ዋንጫዎችንና የግል ሽልማቶችን መቀዳጀት እንደቻለ ይታወሳል። ከ2 ዓመት በፊት ኦልትራፎርድን በመልቀቅ የሴሪያውን ክለብ የተቀላቀለው ዴቪድ ዴሄያ በማንቸስተር ዩናይትድ በቆየባቸው ዓመታት የፕሪምየር ሊግ ዋንጫን ጨምሮ በርካታ ዋንጫዎችን ከክለቡ ጋር ማሳካት ችሏል። በተያያዘ ዜና ቤንጃሚን ሴስኮን ያስፈረሙት ማንቸስተር ዩናይትዶች ራስመስ ሆይሉንድን በውሰት ሊሸጡት እንደሚችሉ ተገልጿል። ቤንጃሚን ሴስኮ ወደ ማንቸስተር ዩናይትድ መምጣቱን ተከትሎ ራስመስ ሆይሉንድ ክለቡን ሊለቅ እንደሚችል ሲገለጽ፣ በርካታ የጣሊያን ሴሪያ ክለቦች የተጫዋቹ ፈላጊ መሆናቸው ተነግሯል። ዴንማርካዊው የፊት መስመር ተጫዋች ኦልትራፎርድን በመልቀቅ በውሰት የሴሪያውን ክለብ ኤሲ ሚላንን ሊቀላቀል እንደሚችል እየተገለጸ ይገኛል። አልናስር በወዳጅነት ጨዋታ ድል ሲቀናው ክርስቲያኖ ሮናልዶ ሀትሪክ መስራት ችሏል። የሳውዲው አልናስር ከፖርቹጋል ክለብ ሪዮ ኤቭ ጋር ያደረገውን የወዳጅነት ጨዋታ 4-0 በሆነ ውጤት ማሸነፍ ችሏል። በጨዋታው ክርስቲያኖ ሮናልዶ ሀትሪክ ሲሰራ ቀሪውን የአልናስር ግብ መሐመድ ሲማካን ከመረብ ማሳረፍ ችሏል። የ40 ዓመቱ ክርስቲያኖ ሮናልዶ በአቋም መፈተሻ ጨዋታ በሀገሩ ክለብ ላይ ሶስት ግቦችን በማስቆጠር የጨዋታው ኮከብ በመባል መመረጥ ችሏል። ክርስቲያኖ ሮናልዶ በክለቡ ያለፉትን ሁለት የወዳጅነት ጨዋታዎች አራት ግቦችን በማስቆጠር አስደናቂ የቅድመ ውድድር ጊዜን እያሳለፈ እንደሚገኝ አስመስክሯል። ሌላው በምሽቱ ጨዋታ ምርጥ የነበረው አዲሱ ፈራሚ ጃኦ ፌሊክስ ሲሆን፣ ሁለት ለግብ የሚሆኑ ኳሶችን አመቻችቶ በማቀበል ጥሩ ምሽት ማሳለፍ ችሏል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር አምላክ ኃይል አለማየሁ ቆይታ አድርግ ያለው ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘ።